መስመር ላይ አለ። ጤና ይስጥልን ጉባለች፣ ሰላም ነው ወይ? ከረጅም ጊዜ በኋላ።
አይ አለው እኮ፣ ያው እንዳልኩ እኔ እዛ ጋር ሀሳብ ስለምገልጥ እዚህ ላይ ሌሎች ቢገልጡ በሚል ነው እንጂ።
Yeah, I know.
ያው አብዛኛውማ ሳልሆን እንደምታውቀው በቃ እስከምባል 20 ደቂቃ ያው አንተ አታቋርጠኝም። ብዙ ጊዜ ሀሳቤን ሙሉ ነበር የምናገረው። መሀል ሚዲያ ላይ 20 ደቂቃ ፈጀውም እንደዚህ አወራ ነበርና እንዴት ናችሁ? እንኳን አደረሳችሁ።
አለን አለን።
በፋኖ ጉዳይ እንደምታውቀው በተለይ ከመሀል ሚዲያና ሀቅና ሳቅ ጋር ያው በተደጋጋሚ ያወራ ነው ስለሆነ more በዚህ ላይ ፊት አውራሪ ነን እኛ እዚህ ሁለቱ ሚዲያ ላይ፣ በስልክም እዛ ቦታው ላይ ስለነበርኩ በደንብ እየተከታተልኩ ስለነበረ መሀል ሚዲያ እዛ ላይ ያሉ በተለይ September 9 2023 ላይ ያለውን ቪዲዮ ከ1 ሰዓት ከ32ኛው ደቂቃ ጀምሮ ያለውን ቪዲዮ ራሱ እንደዚህ የሆነ short cut አድርገው ወይም edit አድርገው ብትለጥፈው መሀል ሚዲያን ሰው ያውቀዋል። Because ዛሬ ላይ ማንም የሆነ ነገሩ እንደተመቸው ዛሬ ቅድም የተባሉት ሌሎች ሌሎች እነ ኬርያም እነ ጌቾም ሆነ እነ ኤርሚያስም ሆነ ሌላው ሰው መምጣታቸው እንዳንድ በጎ ነገር ሆኖ ሲያበቃ ያው የመጡት ግን ስላሸነፍን ነው። እና ስናሸንፍና ሲመች ብዙ ሰው ሊመጣ ይችላል። ባልተመቸበት ሁናቴ በጣም ብዙ ሰዎች ተስፋ ቆርጠው ኢትዮጵያ ላይ ያጠላው የጠላቶቻችን ታሪካዊ የሆነ የጥፋት አሻጥር ኢትዮጵያን ለአንዴና ለመጨረሻ ጊዜ ለመዋጥ በሰማዩ ላይ ነበረ። I think እስኪ ወደኋላ ሂዱና check አድርጉ እስኪ የነበረው ድባብ ምን ያህል ድባብ ነበር። ዛሬ ላይ ነው የሚደነግጥ ሰው ሳይ በቃ almost ሰውየው or ሴትዮዋ አይድኑም አይነት ነገር ነው እንጂ የምለው ከመጀመሪያው ጀምሮ ፋኖን የዘረጠጥ ነው ስብስቡ ምን አይነት የነውረኞች የቃርሚያዎች ፋኖ የሚል ስም ሁሉ አትስጡ ብለን ያወራ ነው እዚህ ቤትና አቤ ቶክቻው ጋር ሀቅና ሳቅ ነው። ከዛ ቀጥሎ አዲስ ምንጭ ውብዬ ጋር interview የሰጠውበት ላይ አለ። ለምንድን ነው ያንን ማነሳው? ሰው አልድን አለ ደሱ። ለምንድን ነው የሰራነውን ነገር? አሁን እኮ ወደ አሰብ የደረስነው ውስጥ የሆኑ ስራዎችን almost ብዙ ጊዜ ቢወስዱም ሰርተን ጨርሰን ወደ ውጭ ማየት፣ ዓለም አቀፍ የሆኑ competition ኖች ውስጥ የመግባት እና ሀገርን እንደ ሀገር ከሌሎች ሀገራት ጋር እኩል ለማሰለፍ ይሆናል አይደል፣ ለመፎካከር የሆነ ቁመታቸው እስኪያስተካክሏቸው ምናምን አይነት እንደዚ አይነት competition ውስጥ የገባ ነው። እዚህ ውስጥ ያለቁ ነገሮች ስላለቁ ነው። እና አሁንም ተመልሶ እዛው ቦታ፣ አሁንም ተመልሶ እዛው ቦታ። ቅድም እዚህ ስንገባ ጀምረን አይተዋል ምን ያህል ይረባረቡ እንደነበረ። ይሄ ጥንባንሳነት ነው። እንደዚህ አይነቱ ተስፋ የቆረጠ ሰው እኔ ጥቅምም አስቡ ሁሉ አይመስለኝም። በቃ ምንም ምንም አይነት በሉት ጥላቻ ነው፣ ክፋት ነው። ይሄ ከዚህ በፊት የኖረውን አይነት በሽታ ወርሶ የማይድኑ ሰዎች ናቸው። ዛሬም ድረስ በምክንያት አይደለም የሚሞግቱት፣ ስድብ ብቻ ነው የሚችሉት። እና እየተሻገርን ሆነን እንደዛ አይነት ዓለም አቀፍ ግንኙነት ላይ እየደረስን ባለንበት ሰዓት ላይ አሁንም በጥንቃቄ መሄድ አለብን። Because አንድ ብዙ ጠላት እንዳለው ሀገር፣ ብዙ ጠላት እንዳለው ሕዝብ፣ ሌላው ብዙ ነገር እንደተዘረፈች ሀገር፣ ብዙ ነገሯ እንደተቀማች እንደተወሰደባት ሀገር፣ ብዙ አሻጥር ሲሰራባት እንደኖረች ሀገር ጥንቃቄያችን በዛው ልክ እንደዚህ የጎላ መሆን አለበት። በጣም ማስተዋል መቻል አለብን። Emotionalized መሆን የለብንም። እና ወደ ዛሬው ስመጣ ደሱ አንድ ያንን እንድታመጣው እላለሁ። Because ያ ነው የአንተ quality። ቅድም ሰዎች ያሉ ሁሉ በዛን ሰዓት ላይ በፌስቡክ እንዲህ ሲሉ እንደዛ እሱን ነገር survive አድርገህ እዚህ መምጣትህ ይሄ ጀግንነት ነው፣ በርታ፣ አሁንም ያንን ጦርነት አበርትተህ ቀጥል፣ የሚዲያ ጉዳይ ላይ ትኩረት ስጥ እያሉ እህቴም ወንድሞችም ተናግረዋል። እና ያ መሰረት ስለሆነ ዝም ብሎ በአንድ ቀን የመጣ ደሱ ስላልሆነ እሱን እንድታመጣው አሁንም አሳስባለሁ። ሌላው ወደ ዛሬው ስንመጣ ጃዊሳ ላይ ምናምን የሚባለው ነው። ትናንትና እኔም እዛው ቦታ ላይ በተለያየ ቦታ እዛው እንዳለ ሰው አውቃለሁ እና በጣም ነው የማፍረው። ደስ አማራ ክልል ላይ በተለይ ደጀን አካባቢ ምስራቅ ጎጃም እንደተወለደ ሰው በጣም ነው የማፍረው። ያወራሁትም ሁሉ እንደተወራ ሆኖ መሪ የሌለው ወለጋ ይገል የነበረው ይሄ ቡድን ነው ብያለሁ። እዛ September 9 2023 ከ1 ሰዓት ከ32ኛው ደቂቃ ጀምሮ ያለው ቪዲዮ ላይ ያወራሁት 16 ደቂቃ እኔ ጋም crop አድርጌ አስቀምጨዋለሁ እና እሱ ላይ ብትሰማው አንድ ወሩ ነው ይሄ የጃዊሳ ትግል ወይም ብጥብጥ በተጀመረ በአንድ ወር ባልሞላው ጊዜ ውስጥ ነው ያን ያወራል። ለዛ ነው ያንን recommend የማደርገው እና እዛ ቦታ ላይ አሳፋሪ ነው።
አረቅ የምትሸጥ ሰው ነው እንደዛ የምትለው። ወጦ መግባት እንደዛ ነው። የኔን ጉዳይ ደጋግሜ የማወራው ሰው እንዲገባው ነው። ከሆነብኝ እኔ እንደተበደልኩ ይሄን ነገር ደግሞ እንዴት ይዤው እንደሚሄድም ሰው እንዲገባው ነው። ወደ ራሱ እየወሰደ አባቴ ሲሞት ሄጄ አልቀበርኩም። አባቴ ሲሞት ሄጄ ያልቀበርኩት ይሄ የረከሰ ሰብሳቢ የለሽ ቡድን በሚሰራው ቆሻሻ ተግባር ነው። ከዚህ ጋር የተሰለፉትን ሁሉ ነው እኔ እየመዘገብኩ ያዝኩኝ። ኢትዮጵያ ትፋረዳችኋለች። ኢትዮጵያን ለማጥፋት በዚህ ጉዳይ ላይ የተሰለፉ ሰዎችን እባካችሁ መዝግቡ፣ ያዟቸው። ችግር የለውም። ማወቅ ስላለብን ለልጆቻችን፣ ለሌላ ሰው እነዚህ በሽተኞች መሄድ ስለሌለባቸው። እስክንድርን አይተዋል። ከሚገባው በላይ እየተመቱ ነው። አሩም እየበላ ነው። ምንም ይሄ እዚህ መግለጡ ላይ አያስፈልግም። ማለቅ ያለበት ማለቅ ስላለበት ነው። እዛ ጋር የተሰራው ብዙ ደባ ስላለ በወንድሙ ላይ፣ በእህቱ ላይ፣ በልጆቹ ላይ፣ በቤተሰቡ እርስ በርሱ የሚደረግ እርኩሰቱን የራሴን ታሪክ ጭምር በውርስ መሬት ምን ይደረግ እንደነበር በየመስሪያ ቤቱ ላይ ያለ ምቀኝነትና ጋጠወጥነት ሁሉ አውርቻለሁ። እና ከዛ አንጻር ይህንን የሚያስተባብሩ ፕሮፌሰር ነኝ ምሁር ነኝ የሚሉት ሁሉ ናቸው እንጂ የሚያሳፍሩት እዛ ጋር የተሰበሰበው ቡድን እንግዲህ አንድ የፈርዶበታል። በቃ የኃጢአት ውጤት ከሆነ አይተርፍም፣ አታሸንፉም፣ ተዉ፣ ለዛ የሚያበቃ አይደለም። ማስተላለፋችሁ፣ ንግግራችሁ፣ ሂደታችሁ እንደው ያገኛችሁትን ሁሉ እየተናከሳችሁ እየሰደባችሁ እንዴት ትሄዳላችሁ ብለን እግዚአብሔር ይመስገን እንደኔ በደንብ ተገልጧል። ወልቃይትን ይውሰደው ህወሓት ብለዋል። ራያን ይውሰደው ብለዋል። ከህወሓት ጋር እንሰራለን ብለዋል። ከግብፅ ጋር እንሰራለን ብለዋል። በመግለጫ ነው፣ በስሚ ስሚ አይደለም፣ በአደባባይ። አሁን በሰሞኑ እስክንድር ከኛ የተሻለ ተላላኪ እንትን አትልም፣ የእኛን ክንፍ ምረጥ፣ ከእኛ ጋር ተከታተል፣ እኛን ውሰድ እያለ ከሻቢያ ጋር የሚያደርገውን ነገር ሰምታችኋል። ይህንን አውቀን ይህን የሚመስል በሽታ ነገ ኢትዮጵያ ላይ ከተፈጠረ እኛ ራሱ ተጠያቂዎች እንሆናለን። Because ስላወቅናቸው ማለት ነው። እና ሁሉም ተገልጧል። እዚህ ከሰሜን ሸዋ ከናሁሰናይ ጀምሮ አዲስ አበባ ላይ አዲስ አበባን ደግሞ ሞቃዲሾ እናደርጋታለን ተብለን ብዙ ነገር ያልተባለ ነገር የለም። ሁሉም ስላሸነፍን መጨባበጫ ስላሳጠናቸው በሚገባ እየተሸከፉ ስለሆነ እንጂ አንዷ ቦታ ላይ እንኳን በእውነት ለእውነት ስኬት ቢያገኙ እንዴት ያደረጉም ነበር? እኔ ፋኖ ነኝ የሚለው የሻዕቢያ ተላላኪ በኤርትራ ባንዲራ ተጠቅሎ የሄደውን ሁሉ ጉድ ቁጠሩትና ደብረ ጽዮንም ሆነ ትናንትናም ሆነ ዛሬ አካባቢ እንደዚህ ጀነራል ታደሰም የሰጠውን መግለጫ ሁሉ እያያችሁ ድላችሁን አጉሉ። Because ሰው በሌለበት ነው ሰው ኮነን ተሰብስበን የነበር ነው። ብዙ ነገር ሆኖ አይደለም። እዚህ ለምንድነው GoFundMe ሁሉ የምጠይቅ ብያለሁ። ሰው አስቦ ሰጥቶ አቅጣጫ ሁሉ እየሰጠ ደሱ ይህን ይህን ጨምርበት፣ ወደዚህ ሂድ፣ ወደዛ ሂድ እያለ በባለቤትነት መሳተፍ መቻል አለበት። ሰው ለቀብር፣ ሰው ለጥፋት፣ ሰው ሀገሩን ለማፍረስ፣ ሰው ንጹሐንን ለማፈናቀልና ለመግደል ገንዘብ እያዋጣ አደረጃጀት እየፈጠረ ሲሄድ እንዴት ሀገር ለማሻገር ሰው አደረጃጀት አይፈጥርም? እውቀታችን የት ሊሆን ነው? ገንዘባችንስ እንዴት ለኢትዮጵያ ያልሆነ ነገር ሌሎች ሀገሮችንም ቢሆን ተሞክሮ ውሰዱ የሚል ሁሉ ነው ያየ ነው። እዛ ጋር የሚገባውን ልኩን እያገኘ ነው። ትናንትና በጎዛምን በደብረ ወርቅ አካባቢ ላይ ያው ሶማ በረሃ የሚባለው አካባቢ ላይ እንደሄደና የሆኑ የስልክ ኮንፈረንሶች ሁሉ ነበሩ። በተለያየ ቦታ ላይ የህዝብና የመከላከያ የመንግስትና የመከላከያ ትዕግስት ያቆየው በሽታ እንጂ የሚያሳስብ እንዳልሆነ ማጠቃለያ መውሰድ ይቻላል። ከሚመጡ ሰዎች አንጻር ከኤርሚያስ ጀምሮ ባለፈው ያለውን እያየው ስለነበር አንደኛው እኛ ሀገር ያለው ችግር የታመሙ ሰዎች አይድኑም ብሎ መደምደም፣ ይሄ በጣም በጣም አደገኛና አንዴ የተለከፉ ሰዎች ወይም በኢትዮጵያ ጠላቶች የተጠለፉ ሰዎች እስከሚሞቱ ድረስ በጥፋት እንዲቀጥሉ የምንገፋበት መጥፎ ልምድ አለ። Please ይሄ የሚድነውን እንደ ዳነ ብለን መተው አይደለም፣ መምጣቱ እንዳለ ተቀብለን መከታተል። በትክክል ድኗል አልዳንም፣ ልክ መድኃኒት አወሳሰዱ እንደዚህ እየተባለ እንደሚሄድ የታመመን ሰው ማለት ነው። መወልወያ መወልወያ የሚሉ የኤርትራም ሆነ ሌላ ሌላ ቦታ አሉ። ህወሓታዊ እሳቤ ተሸክመው ወደ ኢትዮጵያ የሚገቡ፣ የሻዕቢያን ተልዕኮ ተሸክመው እዚህ መወልወያና መጥረጊያ እያሉ የሚዞሩ አሉ። በየስበቡ ይምጡ ይስሩ። ከዛ ባለፈ እንዳይሰሩ ግን ህዝብ የሀገሩ ባለቤት ሆኖ የጸጥታው ባለቤት ሆኖ መንግስትን ለወቀሳ ለስድብ ብቻ ሳይሆን መንግስትን እንደ መንግስት ተቀብሎ እውቅና ሰጥቶ በአጋዥነት ተሳትፈን ስናበቃ የእኛን ግዴታ ተወጠን መብታችንን መጠየቅ ላይ ትኩረት ቢሰጥ። እኔ የሚያሳስቡኝ ነገሮች አንድ የሚድንን ሰው አማላይ ማድረግ አለብን አቀባበላችን። ያለዛ ባለስልጣን ቢሆን አንዴ ነውር ይሰራል፣ ከዛ በኋላ ወደኛ አይመጣም፣ እስከሚሞት ድረስ በጥፋቱ ይቀጥል። ኢትዮጵያ ውስጥ ያለው ችግር ይሄ ነው። ሰው ኤርሚያስንም ጨምሮ ጌታቸው ረዳም ሲመጣ የሚያብጠለጥሉ ሰዎች ከነሱ የረከሰ ጉድጓድ ወጥተው ወደ ህይወት ስለመጡና ስለተረፉ፣ ስለተጸጸቱ፣ ሰብዕናቸው፣ ህሊናቸው፣ ቀልባቸው ንጹህ መሆኑን ስላረጋገጡ ስለተረፉ ነው። ለዛ ነው የሚናደዱት። ከዛ ያልተረፉት so የሚመጡትን ተቀብለን እንከታተላቸው በትክክል መዳናቸውን እስከምናውቅ ድረስ። መምጣታቸው በራሱ በቂ ስለማይሆን ለሌላ ተልእኮም ሊመጣ ስለሚችል ማለት ነው። ይህንን ነው ማሳሰብ የምፈልገው። ብዙ ነገር ተገልጧል። ህወሓት እንደዚህ ነበሩ፣ ዱቄት ሆኗል አልሆነም የሚል ነገር ሁሉ አለ። ዱቄት መሆን ከዚህ በላይ ምንድን ነው? ዱቄት መሆን ምን ማለት ነው? ባንኩንም ታንኩንም የኔ ክልል ሰላም ነው እንደዛ እንደዛ የተባለውን ነገር ሁሉ ውሰዱትና ያ ድባብ ሁሉ ተሰባብሮ ሸኔ ፋኖ እያለ በሌሎች ላይ የሚሸቅለውን ህወሓትን ታሳቢ በማድረግ ለምንድን ነው ድላችንን የምናደቀው የምናቀጥ ነው? ለምንድን ነው የተከፈለውን ዋጋ ሁሉ የምናቃለው? መከላከያ በተኛበት የከፈለው መስዋዕትነቱ ዛሬ ድረስ የማንም ባለጌ የሚጫወተው ነገር የሚያናድደን የደረሰውን ግፍ ስለሚገባን ነው። ስለዚህ የተከፈለውን ዋጋ ዋጋ ሰጥተን ሌላ ጊዜ እንዳይከፈል አድርገን ሀገርን ለማሻገር በባለቤትነት እንሂድ። ይሄ ሀብት እኮ ነው። ድላችንን አናቅም። እነዛ ጽንፈኞች ሁልጊዜ በጥፋት እየተጓዙ በአንዳነትን ሌላቸውም መኝታም ሆነ ምናምን ያላቸው አይመስለኝም። በዛ ልክ እየተቃጠሉ እየኖሩ ድል እንኳን እየራቃቸው እየሞቱና እያለቁ እንኳን እየፈከሩ ነው ድል አደረግን እያሉ። ሰው ድላችንን አናባክን። ደሱ በርታ። ይሄ ብርሃነ ትንሣኤው እንግዲህ የኢየሱስ ክርስቶስ ትንሣኤ በእውነት ሕይወት ሊያገኙ የሚችሉ ሰዎችን የሚያነሳበት፣ ኢትዮጵያዊነትን ከፍ ከፍ የሚልበት ይሁንና የማይነሱትንም ደግሞ ዲያብሎሳዊ እሳቤ ያላቸውን እዛው ከቦታው ጨምሮ ኢትዮጵያን በልዕልና ወደፊት እንዲያሻግርልን እየተመኘው ሁሉም ነገር ግን በጎ ይሆናል። እውነቴን ነው የምላችሁ። ኢትዮጵያ በድል ቀጥላለች። ጠቅላይ ሚኒስትሩና መከላከያ ሰራዊታችን አሁንም በድል ይቀጥላሉ። ኢትዮጵያን የካደ ሁሉ ይቀበራል። ኢትዮጵያ በክብር ትሻገራለች። ይህን ማረጋገጥ ፈልጌ ነው። አመሰግናለሁ። ደሱ ሰላም ቆዩ።
እጅግ አመሰግናለሁ። መልካም በዓል ላንተም ከልቤ። ግሩም ግሩም ሀሳቦች ናቸው ዛሬ የተላለፉት። ብዙ ሰው ደውሎ ብዙ ሀሳብ አጋርቶናል።